ንዴትን በቶሎ የሚያበርዱ መንገዶችን እንዲህ ባለ መልክ በዝርዝር ልጥቀስልህ። የመጀመሪያው እንግዲህ ከመናገር በፊት ቆም ብለህ አስብ። ይህ ከተናገርክ በኋላ እንዳይቆጭህ ያደርጋልና። ሁለተኛ፣ ስሜትን አረጋግቶ ራስን መግለጽ። ይህም ማለት ደግሞ ንዴታማ ወይም ተናዳጅ ከሆንን ስለዛ ንዴት ራሳችንን ቆም ብለን እንድናስብ፣ ተናዳጅ እንዳንሆን ያደርገናልና። ሶስተኛው መተንፈስ። አንደኛው እጃችንን በሁለት እጃችን አንደኛው ጭንቅላታችንን ይዘን ሁለተኛው ደግሞ ደረታችንን ይዘን ንዴት ሲመጣብን በደንብ በረጅሙ ተንፈስ ስልንል ያስፈልጋል። ይህም ንዴት እንዲርቅ ከኛ ያደርጋልና። አራተኛ፣ ንዴት ከሚቀሰቅሱ አካባቢዎች መራቅ ወይ አካባቢ ትቶ መራቅ። ሁለተኛ ደግሞ እኛን ከሚያናድዱ ነገሮች ራሳችንን ልንቆጥብ ያስፈልጋል ማለት ነው። አሊያም ደግሞ ራሳችንን ልንቀይር ያስፈልገናልና ማለት ነው። አምስተኛ መፍትሄ መፈለግ። አምስተኛ መፍትሄ ስንፈልግ ለነገሮች የተናደድንባቸው ነገሮች ሁሉ specifically ትክክለኛው ለሆነ ማረጋገጫ ልንወስድ ያስፈልገናል። አንዳንዴም መናደድ ሳያስፈልገን ልንናደድ ስለምንችል እውነተኛ ነው ወይ የተናደድንበት የሚለውን ነገር ብንጠቅስ 25% ሐሰት መሆኑን እናገኛለን ማለት ነው። ሰባተኛ ቂም አለመያዝ። ቂም አለመያዝ እንግዲህ በሰው ላይ ቂም የያዘ ሰው በእጅ ላይ የተነቀለ ቦምብ ልክ ነቅሎ እንደመያዝ ያህል ስለሚቆጠር፣ ስለዚህ በሰው ልጅ ላይ ቂም መያዝ እጅግ ተገቢ አይደለም ማለት ነው። ይህንንም ቂም አለመያዝ ሊኖርብን ያስፈልጋል ማለት ነው። ስምንተኛ የምንመለከተው እንግዲህ እውነታውን ለማወቅ መጣር ነው። ይህንን ስናደርግ እንግዲህ ከስሜታዊ መልክ የጸዳ መንገድ ሄደን ይህንን ልናደርግ ልናከናውን ያስፈልጋል ማለት ነው። ዘጠነኛ እንግዲህ የምንመለከተው ትዕግስትን መለማመድ ይሆናል። ትዕግስትን መለማመድ፣ እጅግ ትዕግስት የለሽ ከሆንን እያንዳንዱን ትዕግስት በእኛ ዘንድ ልናመጣና ይልቁንም ደግሞ በትዕግስት ነገሮችን ልናከናውን ያስፈልገናል ማለት ነው። ትዕግስት እንግዲህ አንድ ሰው አለው ማለት ሁሉን ጥበብ የተመላ ነው ማለት ነው። በትዕግስት ሁሉን ማድረግ እንችላለን ማለት ነው። በአንድ ደቂቃ ትዕግስት ማጣት የተነሳ የሰው ልጅ ሕይወት ሊያልፍ ይችላል ማለት ነው። በአንድ ደቂቃ ትዕግስት ማጣት የእኛ ሕይወት፣ የግላችን ሕይወት፣ ሙሉ ሕይወታችን የኖርነው ሀብታችን ሊሆን ይችላል፣ ንብረታችን ሊሆን ይችላል፣ በአጋጣሚ ሊፈርስ ስለሚችል ትዕግስተኛ ልንሆን ያስፈልጋል ማለት ነው። 10ኛና የመጨረሻውን የምንመለከተው እንግዲህ ለሌሎች እርዳታ መሻት። የሌሎችን እርዳታ እንግዲህ መሻት ሲባል እንግዲህ እኛ አሁን እጅግ ንዴታችን፣ እጅግ ተናዳጅ ነን፣ እጅግ ቁጡ ነን። ከዚህም ባሻገር ሌሎች እንዲያግዙንና እንዲረዱን ፍቃድ መጠየቅ ይሆናል ማለት ነው። በራሳችን ከመመራታችን ይልቅ ይሄ ችግር ካለብን የሌሎችን እርዳታ ሽተን ወደ ተሻለው መንገድ ልንሄድ ያስፈልጋል ማለት ነው። ይሄንን እንደዚህ ባለ መልክ ጨረስክላችሁ። ከ1 እስከ 10 ያሉትን ንዴትን በቶሎ የሚያበርዱ ነገሮች ነገርኳችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ፣ like እና comment እንድትጽፉልኝ በአክብሮት ጋበዝኳችሁ። እስከ ሌላው ፕሮግራም እስክንገናኝ ቸር ያቆየን።